አምላኬ ሆይ ከዚያ አፈ ታሪክ ርቄ እንደምቀመጥ ቃል ገብቼ ነበር። የኔ ልጅ ልጄ በሕይወት ካለች ልጄ በሕይወት ካለች ልጄ ከኖረችልኝ በሮ ቢሄዱ ምንም ችግር አይኖርብኝም። የአሳዳጊነት መብቱንም እተዋለሁ። ልጄ ብቻ ትኑርልኝ። ሕይወቴን ካለሷ ለመኖር እቀበላለሁ። ልጄን ከኔ ለያት፣ ከእናቷ ግን እንዳትለያት። አብረው እንዲሆኑ እድሉን ስጣቸው። እርግቧን ከልጇ እንዳትለያት። አሜን።
በዚህ በጠዋት አንተን ማስደነገጥ አይደል? ለዛ ነው የምታጉረመርሙት። ታውቃለህ፣ የእሱ ድንጋጤ እኔንም በጣም ያስደነገጠኝ። ድንጋጤው እኔንም እንዳንተን ያደረገኝ።
ፈጣሪን አመስግኝ፣ ፈጣሪን አመስግኝ። እንደዛ ነው የሚሻለው።
ስማኝ ካራማን፣ አሁን አንተ ታጠቃለህ። መጨረሻ ላይ እንደምትጠቀም እንድታውቅ የታሪኩ ባለቤት ላይ ምንም ነገር ብታደርግ ምንም ብትሆን ለውጥ እንደማታመጣ አወቅ። እሺ?
የምናገረው አይገባሽም እንዴ? አልነካኋትም። የእነዚህን የሁለት እብዶች ስራ እያስተካከልኩኝ ነው ያለሁት እና ዋሸሁኝ?
እኔ እንጃ እሱን አላውቅም። ለማንኛውም እነዚህ ሁለቱ አንድ አይነት ሆነው እንዳይመጡ ጸልይ። እኔ አላውቅም፣ ፈጣሪ ያውቃል።
ምንድን ነው ያህያ?
መሊክ እስካሁን አልነቃችም። ታውቃለህ? ንገረኝ፣ ደስተኛ ነህ? ንገረኝ፣ ይቺ ልጅ ብትሞትስ ደስ ይላል?
ወንድሜ ትናንትና ማታ ነግሬሃለሁ። እኔ ነግሬሃለሁ። ይቺ ልጅ በጭራሽ ምንሆንም አልነካኋትም። እኔ ካራማን ቦዝ ነኝ። ልጅ ይጎዳል ብላችሁ እንዴት ነው የምታስቡት? ቆይ
ያው እኔ እስከ ዛሬ ድረስ ልጅ መትቼ አላውቅም ነበር፣ ግን አሁን ወንድሜ ከሆስፒታል ወጥቷል እና በጣም በኃይለኛው ነው የመታኝ። ተመስገን ነው። አንተና አኪን በሰራችሁ ስራ የምጎዳው እኔ ነኝ። ትሰማኛለህ አይደል? ከአሁን በኋላ ግን ይበቃል፣ በቃ።
እኔ ምንም አይነት ስህተት አልሰራውም። ስማ ያህያ፣ ምን ልትለኝ ነው? ቶሎ ንገረኝ።
ካራማን ይኸውልህ፣ አሁን ያለሁበት ነገር ጥሩ አይደለም። በቅርቡ ይህንን ሀገር ለቅቄ እርቄ እሄዳለሁ። ከፈለክ ድርሻዬን መግዛት ትችላለህ፣ ካልሆነ ደግሞ ለጌዲዝ እነግረዋለሁ። እሱ እንደሆነ መግዛቱ አይቀርም። በዛ ላይ እሱና ዛህር ለፕሬዝዳንቱ ቦታ ይፋለማሉ።
አዎ ትክክል ነህ።
ያ ማለት ደግሞ የኔን ድርሻ ካገኘ ለእሱ ጥሩ ነጥብ ይሆንለታል።
አይሆንም፣ በጭራሽ ለጌዲዝ እንዳሸጥለት። እሺ ቆይ ገንዘቡን እፈልጋለሁ። ነገ ማዘጋጃ ቤት ሄደን እንደራደራለን። በጭራሽ።
አይ ነገ አይሆንም፣ ዛሬ። ስማ ዘመዴ፣ እየሰማኝ አይደለም ማለት ነው። ስሜቴ ጥሩ አይደለም እያልኩ ነው። ዛሬውኑ ከገዛ ይግዛኝ። ሰነዱን ወደ መርከቡ ይዘሊናና እንጨርስ። ያለበለዚያ ግን ለጌዲዝ ነው ልሸጥለት የምችለው። ለማንኛውም በጣም ተጨንቋል። ስለዚህ ይሄ ነገር ዛሬውኑ ማብቃት አለበት እያለ ነው።
ነገ ለካራማን ትደውልለትና እንዲህ ትለዋለህ፣ ይሄ ነገር ሰልችቶኛል፣ በቃ ይበቃል በለው። መጣላትና እንደዚህ አይነት ነገር ውስጥ መግባት ሰልችቶኛል በለው። ጥሩ ስሜት ላይ ስላልሆንኩኝ ድርሻን ሽጬ እሄዳለሁ በለው። ይሄን ጨምርለት፣ ድርሻዬን ወይ አንተ ግዛኝ፣ ያለበለዚያ ለጌዲዝ ነው የሚሸጥለት ብለህ ንገረው።
ከዛስ?
ከዛ በኋላ ያለውን ለእኔ ተወው። በል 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 በል። እና ደግሞ ማታ ማታ ለዚህ ጅል የሄና ዝግጅት ላይ እንገናኝ።
በል እንጂ እንሂድ።
ካልሆነ ሰዎች የኔ ይህና ምሽት ነው የሚመስላቸው።
ኤፌ፣ አንድ የሆነ ነገር ልጠይቅህ እፈልጋለሁ። ያው የተቀረው ነገር በእኔ ነው ብለሃል፣ ግን እንዴት ልታደርገው ነው?
አያት የውሸት ሰነድ ማስፈረም የሚለውን ስራ አላስተማርህም እንዴ?
ያው እስር ቤት ውስጥ ያለውን ሰው አያት ካልከው፣ አዎ አስተምረኸኛል።
አዎ፣ ነገ ሐሰተኛ ሰነድ እናዘጋጅና ለድርድሩ እንዲመጥን አድርገን እናቀርባለን። ካራማን ለያህያ 1 ሚሊዮን ዶላር ይሰጠውና ከዛ ምንም ነገር ሳይገዛ ይወጣል።
እሺ፣ ከዛስ?
ከዛማ ሄጄ ለካራማን ትክክለኛውን ሰነድ እሰጠዋለሁ። ካራማን፣ ጌታዬ ወጥመድ ዘርግተንልሃል፣ ግን የወሰድነው ገንዘብ ደግሞ እዚህ ነው ያለው። ገንዘብህን መልሰህ ውሰድና አኪንን ስጠን እንለዋለን።
ግን እኮ ኤፌ፣ አኪንን ስናገኘው ለፖሊስ አሳልፈን እንሰጠዋለን እንዴ?
ትክክል፣ በትክክል።
ጥሩ፣ ወጥመዱን ዘርግተሃል። እስር ቤት እንደምናስገባው ተስፋ አደርጋለሁ። ሜነግጄን ፈታ የማሳደጊያ መብቱን ከወሰድክ ናሬ ወዴትም ልትሄድ አትችልም። ተመስገን፣ በስተመጨረሻ ብርሃን እየታየ ነው አይደል ኤፌ?
ተስፋ አደርጋለሁ ካብሩክ፣ ተስፋ አደርጋለሁ። ቢሆንም ግን ናሬ ይቅርታ የምታደርግልኝ አይመስለኝም። ለማንኛውም ግን ደህና ሆኖ ሀገር ውስጥ እስከ ኖሩ ድረስ ብርሃኑ ለእኔ በቂ ነው። በላ ና እንሂድ።
ይሄ ሁሉ ነገር ዛሬውኑ ያበቃል። ሜሊክ እንደምትነቃ እመን። ሜሊክ ትነቃለች። ተስፋ አድርግ።
አሜን።
ይሄ ሁሉ ጨለማው በብርሃን ይቀየራል። ሰይጣን እኛን ወጥመድ ላይ ከጣለን አምላክ ደግሞ ሌላ ወጥመድ ያዘጋጃል። ወንድሜ፣ በመልካም መንገድ ሁሌም ቢሆን አሸናፊ ፈጣሪ ብቻ ነው።
አዎ።
ካራማን ስማኝ፣ ይሄ ሰውዬ ግን የት ነው? በፈጣሪ ስም ቆይ ግን ተይዞስ ቢሆን ስለኛ ቢናገርስ?
ይሄ ውሻ ሊያደርገው ይችላል። በእርግጠኝነት ያደርገዋል። በደንብ ያደርገዋል፣ ያደርገዋል። ሳንጃር የሚፈልገውን ሰው አገትኩበት። እንዴት ብዬ በምስጢር እንዳቆየሁትና እንዳያገኙት ብዬ እኔ ነኝ ድምፄን አጥፍቼ የደበቅኩት። እዚህ ቤት ውስጥ ትልቅ ቂም አለኝ። ሰላይ ቤታችን ውስጥ አስቀመጥኩኝ። ያ ሰውዬ እያሳደደኝ እንደሆነ ሳውቅ አበድኩኝ። ገብቷችኋል አይደለ? ሳንጃር ምን አይነት ወጥመድ እያዘጋጀልኝ እንደሆነ አላውቅም። በፍራቻ እየተኛሁ አይደለም፣ መተኛት አልቻልኩም። ይሄ ደደብ ግን ምን እያደረገ እንደሆነ ተመልከቱ። የማይረባ መድኃኒት ሰጥቶ ልጁን አገተበት። ራሱ ተይዞ እኛንም ሊያጋልጠን ነው።
ለሰዓታት በእግሬ ስጓዝ ነበር። መኪና አላክልኝ። ምሽቱን በሙሉ በእግሬ ስጓዝ ነው ነበር። ግን በአንተ አልናደድም። በአሁኑ በአንተ አልናደድም ካራማን። በዛ ሁሉ ትርምስ መሃል ልስምህ አልቻልኩም ነበር። በልና እስቲ ይህንን ብሩህ ጭንቅላትህን ልሳመው።
ገደል ግባ አንተ ውሻ፣ አንተ ውሻ! ቆይ አንተ የሳንጃር ኤፌ ቤት እንዴት ብትደፍር ነው የምትገባው? ምን አይነት ደፋር ብትሆን ነው? እሺ ደፈርክ ይባል፣ ግን ከሰውየው ልጅ ምን አለ? ቆይ ልጅቷን ለምንድን ነው ያገትካት? ልጅ እኮ ናት። ሰውዬ አይገባህም እንዴ? አይገባህም ወይ እያልኩ እኮ ነው። ምናልባት እየሞተች ሊሆን ይችላል እኮ።
ምን ማድረግ እንችላለን? እንግዲያውስ በሚቀጥለው ጨዋታ አብረን እንጫወታለን። ውስብስብ የሆነ አደጋ አይኖርም አደለ ካራማን?
ፈጣሪ ምስክሬ ነው። አልለቅህም። እገልሃለሁ አኪን፣ አልለቅህም፣ እገልሃለሁ።
አንተ እንደረዳኸኝ ላረጋግጥ እችላለሁ። እሱን ታውቃለህ አይደል? የዛኔ ሳንጃር ምንድን ነው የሚያደርግህ?
አሁን አንተን እዚህ ብገልህ ምንም ልታረጋግጥልኝ አትችልም። ስማ፣ የያህያን ድርሻ ለመግዛት የሚያስችል ገንዘብ እፈልጋለሁ። ሰምተኸኛል አይደል?
እውነት ነው። ስለዚህ ላውጣልህ አይደል እንዴ?
ገንዘቡ እንዴት ብለህ ነው የምታገኘው? ፖሊሶች ሁሉም ቦታ እየፈለጉ ነው።
ከእኔ ባንክ ሂሳብ ማውጣት አልችልም። ያው በሐሰተኛ መታወቂያ የሌላ ባንክ አካውንት ከፍቻለሁ።
በል ተነስ፣ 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 ተራመድ፣ ሂድ ወደዛ። ሪፋት ውሰደው። ከባንክ ገንዘብ ታወጣላችሁ። ደግሞም ፖሊስ እንዳይዘው ተጠንቀቁ። ፍጠኑ።
ካራማን ገንዘብ አያረጋጋህም አይደል? ይሄንን ያህል የተናደድከው ይሄ ሰውዬ ልጅቷን ስለጎዳት ነው አይደል? እንደዚህ ሆንከው።
ይህንን ሰውዬ እገለዋለሁ ጄላን።
ካራማን ስማኝ፣ አንድ ጥያቄ ልጠይቅህ።
አትጠይቅኝ።
አይ መጠየቅ አለብኝ፣ ካልሆነ በጉጉት እሞታለሁ።
ግን አንቺ በጭራሽ አትሞቲም ጄላን። አንቺ ከምትሞቺ እኔ ብፈነዳ ይሻላል።
የሌላ ሰው ልጅ የሆነ ነገር ልትሆን ትችላለች ብለህ በፍርሃት ልትሞት ነው። ያንተ ልብ እንደፈራ በደንብ ግልጽ ነው። ቆይ ግን ለምንድን ነው አንተ ልጅ መውለድ የማትፈልገው?
ይህን ሰውዬ የማላይበት ቦታ ውሰዱት። ወደ ውስጥ አስገቡትና ቴሌቪዥን ክፈቱለት።
ውድ እናቴ፣ ወደ አልጋሽ ልውሰድሽ እንዴ? ምሽቱ ሙሉ እኮ አልተኛሽም።
አይ አይሆንም፣ ወደ ሆስፒታል መሄድ ይሻላል።
አይ።
አይ እማዬ፣ ምን ተባብለን ነበር? ሄደን አብረሻቸውን ቤት እንቀመጣለን ተባብለን አልነበር እንዴ? አረፍ በይ።
ስለዚህ ልጄ ጋር ደውዪና አገናኚኝ።
ስልካቸውን አያነሱም እማዬ። መሊክ እንደነቃች ወዲያው ያሳውቁናል። እሺ እማዬ።
ደውዪላቸው የኔ ልጅ፣ እናትሽ እንዴት እንደሆነች እያት። ኤልቫን ደውዪላቸው።
የልጄን እጅ መያዝህን እንዳታቆም።
አቤት ኤልቫን።
ሄሎ፣ ደጋግሜ ደወልኩልህ ግን ልትመልስልኝ አልቻልክም። ስማኝ፣ እስካሁን አልነቃችም እንዴ?
አይ፣ የኔ ልዕልት እስካሁን ድረስ ተኝታለች።
ማልቀስ የለም ተባብለን የለ እንዴ?
ወይ ጉድ! አንተም እያለቀስክ ነው?
ማልቀስ አንተን እንዴትም እኮ አይመጥንም። በጣም ያሳፍራል። መሊክ እኮ እንደ መልአክ ተኝታ እንደ መልአክ ትነሳለች። አትጨነቁ፣ እውነታውን እየነገርኩ ነው። እዚህ ሁላችንም የምናስበው እንደዛ ነው።
አዎ ትነሳለች። መነሳቱ አይቀርም። ኤልቫን ትክክል ነሽ።
አምላኬ ሆይ፣ የእውነት ያልከው ነገር ግራ አጋብቶኛል። ቆይ አንተ ከመቼ ጀምሮ ነው ስሳሳት አይተኸኝ የምታውቀው?
ድምፁን ጨምሩ። የልጅ ልጄ ተሽሏት ትመጣለች። ለፈጣሪ 4 ፍየል ለማቅረብ ቃል እገባለሁ። ቃሌን እጠብቃለሁ። አሜን።
አምላኬ ሆይ ከዚያ አፈ ታሪክ እንደምርቅ ቃል ገብቼ ነበር። ልጄ በሕይወት ከቆየችልኝ በረው ቢሄዱም እንኳ ቅር አይለኝም። ፈጣሪ ጸሎታችንን እንደሚሰማ ተስፋ አደርጋለሁ።
አሜን፣ አሜን።
የእኔ አምላክ የሁላችንንም ጸሎት ይሰማናል። መሊክ እንደተነሳች አሳውቁን እንጂ እኛ እዚህ የሚያስፈልገውን ዝግጅት እንጀምራለን። እናንተ አትጨነቁ። አንቺ ልጅ ዶሮዎቹን ትንንሽ ምግብ የምትመገቢያቸው ሰውነታቸው እንዳይበላሽ ነው?
እንደዛ ነው ያደረኩት።
አዎ፣ ፈሪዳው ልቅ ብላ ነው የከሳችው። አልቅሰሻል እንዴ? ምንድን ነው? ነይ ወደዚህ ነይ። በቃ የኔ ጽጌረዳ፣ እሺ አበባዬ፣ በቃ አታስቢ። መሊክ ትነቃለች፣ በሰላም ወደ ቤቷም ትመለሳለች። ቶሎ ትድናለች የኔ ምስኪን። እሺ ውዴ። ጉልሴ፣ የጭንቅላትሽ ጀርባ ላይ እብጠት አለ። ቆይ ምንድን ነው የተፈጠረው? ንገሪኝ እንጂ ጉልሴ።
እርዱኝ! ምንም አይደል። ጭንቅላቴን ቁም ሳጥኑ መቶኝ እህቴ።
አይ በዚህ ሁኔታ ላይ ሆነሽ ነው ዶሮዎቹን የምትመገቢያቸው? ጉልሴ፣ ቆይ ለእኔ ስጪ። በቃ
እህቴ፣ ስለ መሊክ ጉዳይ ማዝነሻል። ቆይ እኔ እንዳደርገው ፍቀጂልኝ።
ስጭኝ አልኩሽ የኔ ውድ እህቴ እያልሽ ትጠሪኛለሽ፣ ግን እህትሽን አትሰሚያትም። ደግሞስ እህቴ እንደዚህ ሆና የማላገዛት ከሆነ ይሄ ምን አይነት እህትነት ነው? አይደለም እንዴ ጉልሴ? አይደለም እንዴ ጉልሴ? አይደለም እንዴ ጉልሴ?
እኔ በቃ ራሴ ላይ ተፋለሁ እህቴ።
አንቺ ይኸውልሽ፣ መጥፋት የሚያድነው ንብ ሲነድፍሽ ነው እንጂ እብጠት ሲኖረው አይደለም። ጉልሴ፣ መድኃኒት እንዲገዛልሽ ለካብሩክ ልንገረው እንዴ? ውይ ደረቅ የሆንሽ ልጅ ጉልሴ።
ምን ጉድ ነው! እንዳለ አበላሽተዋለች። ይሄ ሁሉ ትርምስ ቆይ ምንድን ነው? በፈጣሪ ይሄንን ብቻ ተመልከች። በ3 ደቂቃ ውስጥ እኮ ሁለት ብርጭቆ ነው የሰበረችው።
እኔ ምን ማድረግ እችላለሁ? እኔ የቤት እመቤት አይደለሁም፣ ነጋዴ ነኝ።
አክስቴ፣ የእኛ ነጋዴ እመቤት ከአለቃዋ ጋር አንድ ላይ ስትተኛ ቆይታለች።
ማን? የትኛው አለቃ ነው? ቆይ
ከባለ ትዳሩ አለቃዋ። እንደውም ሚስቱ የኔ ወዳጅ ናት።
ከያያ ጋር ነው? ከያያ ጋር ነው ወይ? ሌላ ወንድ ላጤ አተሽ ነው? ቆይ ቆይ ምን ባደርግሽ ነው ቆይ የሚሻለው?
አታለቃቅሺ። ስሚኝ፣ ያ ያህያ የተባለ ውሻ የዛች ሰይጣን ሜኔክጄ መጫወቻ መሆኑ አልበቃ ብሎ ደግሞ ወደ አንቺ መምጣቱ በጣም ነው የሚያበሳጨው። በአንቺ ምክንያት ነው ዝም ያልኩት። መሊክ ላይ የሆነ ነገር ቢፈጠር፣ የሆነ ነገር ብትሆን እገልሻለሁ።
ፈጣሪ ግን ጸሎታችንን ይሰማናል።
ይሰማናል። ልጃችን ትነቃለች።
ቆይ ግን ያቺ ያገኘናት ትልቋ ሴት የሆነ ነገር ይጎላል ስትል ነበር። ማትኮን መሰናበት አለብኝ። ማትኮ
ምንድን ነው ያልሽው አክስቴ?
Nedostaje vam.
ምንድን ነው ያለችው?
Nedostaje.
የጎደለ ነገር አለ ነው የምትለው።
ሜሌክን ለማለት ነው እንዴ? ምን እያደረግሽ ነው?
Ovdje. Ranjeni ste. Nedostaje. Ali jednog dana bit ćete potpuni. Bićete potpuni.
ምን እያለች ነው?
ሙሉ ትሆናለህ እያለችን።
ሜሌክን እንወስዳታለን ማለት ነው።
ሙሉ ትሆናላችሁ ስትለን ሜሌክን ለማለት ነው ብለሃል አይደል? ታስታውሳለህ?
አዎ ብያለሁ።
ሜሌክ የማትነቃ ባይሆን እንደዛ አትልም ነበር አይደል?
ሜሌክ ትነቃለች። እኛ መቼም ሙሉ ላንሆን እንችላለን፣ ግን የምትጎድለን ሜሌክ ልትሆን አትችልም።
የእውነት?
የእውነቴን ነው፣ የእውነቴን ነው። ልጃችን ናት። ቆይታ ያለሽ አባቷን ታሳብደዋለች።
እንዴት ብላ ነው የምታሳብድ?
እርግጠኛ ነኝ ቶሎ ታድጋለች፣ ወጣት ትሆናለች። ከጓደኞቿ ጋር ለረፍት መሄድ ትፈልግ ሊሆን ይችላል። አባዬ ትልቅ ልጅ ነኝ ልትለኝ ትችላለች እና እኔ ደግሞ አብዳለሁ።
ከዛ ወንድ ልታስተዋውቅህ ይዛ ትመጣለች። ከዛ አባዬ ፍቅር ያዘኝ ትልሃለች።
አንቺ ባክሽ በቀጥታ እንደዛ አትበይኝ። በፈጠረሽ አምላክ ላብድ እችላለሁ።
ለምን ፍቅር ላይ ይዛት ነው እንዴ?
አብራው መሆን እስከቻለች ድረስ አዎ። ግን በሱ የምትሰቃይ ከሆነ በፍጹም አይሆንም። ማንም ሰው ልጁ ደመና ላይ እንዲንሳፈፍ ነው የሚፈልገው።
ልጅህ መሬት ላይ እንድትወድቅም አትፈልግም።
መውደቅም የለባት። የምትወደውን ሰው ማግባት አለባት። በጣም ደስተኛ መሆን አለባት።
አሜን።
አሜን።
ማትኮንን ነው የማገባው።
የኔ ውድ።
የኔ ውድ ደህና ነሽ? የኔ ልጅ። ተመስገን አምላኬ። ማትኮ፣ ለ10 ደቂቃ ያህል የማደርገው ነገር አለ።
ልጄ ላይ አንድ ስህተት ከሰራ የሚከተልህን ነገር ወይም የሚሆነውን ነገር የምትወስነው አንተ ትሆናለህ።
ውይ አባዬ፣ ይህንን እንዴት ብዬ ነው የምተረጉምለት? ቆይ
ተረድቶኛል፣ ተረድቶኛል። ስሚ፣ ማትኮንን አይደል የምታገቢው የኔ ቆንጆ ልጅ?
አባዬ።
አሁን ሄጄ ለዶክተሩ ላሳውቀው፣ እንዲሁም ደግሞ ለቤት መልካሙን ዜና ልንገራቸው። ፈጣሪ ይመስገን።
ተመስገን ነው፣ ፈጣሪ ይመስገን።
የኔ ውድ እናት።
እሺ ጠበቃው።
አቶ ሳንጃር ልደውልልህ ነበር። ጎብኚዎችን አግኝተናል። አንተ አቶ የሀያን እንዳልመታው የሚያሳይ ምስል አግኝተናል። መልካም ዜና አለ። ለወይዘሪት ናሬ የማሳደጊያ መብቱን አንሰጣት።
ልጄን የማሳደግ መብት ከእኔ ለወይዘሪት ናሬ ይሰጥ።
ይቅርታ፣
ሰምተኸኛል። የአሳዳጊነቱ መብት ለእናቷ ይሰጥ። ደግሞ ይህንን ለማንም እንዳትናገር እሺ?
እባክህን ጌዲዝ፣ ቢያንስ ገብተህ ትንሽ እረፍት አድርግ። ምሽቱን ሙሉ አትክልት ቦታው ላይ ነው የቆየኸው።
አይሆንም እህቴ፣ ባይሆን አንቺ ይህንን ሰውዬ ገድለዋል።
ጌዲዝ፣ ጌዲዝ፣
እንዴት ነው? አሪፍ ነው አይደል? ወደድከው?
ምን እያደረግክ ነው ያለው አንተ እብድ ውሻ?
ይታይሻል እህቴ፣ ሆቴላችን ውስጥ በነጻ ስናስተናግደው ነበር፣ ግን አሁን እሱ እያደረገ ያለውን ነገር ተመልከች። ይሄ ትክክል ነው? ቆይ ይሄ ትክክል ነው? ይሄ ምን አይነት ኢፍትሐዊ ነገር ነው?
ሲጀመር ወደዚያ መጣኸኝ ከሳንጀር የማሳደጊያ መብቱን እንድወስድ ነው። አንተ ቤት ገብቼ የኖርኩኝ አታስመስለው እንጂ።
ለሳንጃር የሰጠኸው የማሳደጊያ መብት ገደል ይግባ። ለነገሩ አንተ ገንዘብ ስለሰጠህ ብቻ ነው የምትታዘዘው። ስለ ልጅ ምንም አትጨነቅ። ወይ ኦ ስለረበሽኩ ይቅርታ አድርግልኝ። ግን ሐኪም ለልጅ ልጅ የእንቅልፍ መድኃኒት ሰጥቶታል። ከሞት ለትንሽ ነው የተረፈችው። ግን እባክህ እባክህን አትቸገር፣ እባክህ እኔን ጠብቀኝ፣ ትንሽ ጠብቀኝ፣ ቶሎ ተመልሼ እመጣለሁ። መጣሁ። እንካ እንካ፣ ይህን ቶሎ ልበስ። በዚህ ሰውነትህን አድርቅ። ቦድሩምንና ባህር ዳርቻውን በደንብ አድርገህ አጣጥም። ይህንን ችግር እስከ ወዲያኛው ፈተዋል።
ጌዲዝ፣ የኔ ውድ ጌዲዝ፣ አንዴ ልትሰማኝ ትችላለህ? የምጠይቅ ነገር አለኝ። ጌዲዝ፣ ይሄ ምን ማለት ነው?
ምኑን ማለት ፈልገሽ ነው?
ይህንን ጉዳይ እስከ ወዳኛው እፈታዋለሁ ብለሃል ነበር?
ሳንጃር ለእነሱ ከለላ መስጠት የማይችል ከሆነ እንግዲያውስ እኔ አደርገዋለሁ። ያንን አኪን የሚባል ዲያብሎስ አገኘዋለሁ። እስካሁን የት ነበር? ከጠዋት ጀምሮ ስደውልልህ ነበር፣ ግን ስልክህን አታነሳ። ናሬንም ማግኘት አልቻልኩም። ምንድን ነው የተፈጠረው?
ረጋ በል። አሁን የደወልኩት የወንድም ወሬ ለማውራት አይደለም። አንተ ጋር በቀላሉ አልደወልኩምና ስለዚህ አታናደኝ።
መሊክ እንዴት ናት?
ደህና ናት። እንደ ድል ሆኖ ነቅታለች።
አምላኬ ሆይ፣ አምላኬ ሆይ፣ ተመስገን፣ ፈጣሪ ይመስገን።
አሁን ወሬን አውርተህ ከጨረስክ አንድ ጥያቄ ልጠይቅ። ቦታህን መልሰህ ማግኘት ትፈልጋለህ?
አንተ የገዛኸውን ቦታ ነው። ምን ነው አስጠላህ እንዴ?
አዎ፣ እንደዛ ነገር። ይልቅ አሁን ንገረኝ፣ ቤትህን መልሰህ ማግኘት ትፈልጋለህ ወይስ ደግሞ?
ስሚ እህቴ፣ እህቴ እባክሽ እንደዚህ አትሁኚ።
እህቴ ብለሽ አትጥሪኝ። እህቴ ላይ እንዴት እንደዚህ እንዳደረግሽ ብቻ ንገሪኝ።
እኮ ያንቺ እህት ላይ ኤልቫን ናት። ትሰሚኛለሽ? ያንቺ እህት እኮ እኔ ነኝ።
አውቃለሁ።
ይኸውልሽ እኔማ ልቤን ላንቺ ከፍቼ የሰጠሁሽ እህቴ መስለሽኝ ነበር። እዚህ ትልቅ ቤት ውስጥ የሚፈጠረውን ነገር አንድም ነገር ሳላስቀር ስነግርሽ ነበር። ሌላው ደግሞ ምን እንደሆነ ታውቂያለሽ ዱዱ? አንቺ በቤታችን የቤቱ ልጅ ስትሆኚ እኔ የትልቁ ቤት ሰራተኛ ነኝ። አክስታችንና አባታችን አንቺን ሲያሳድጉ እኔን ደግሞ ያሳደገችኝ እናቴ ሀሊሴ ናት። ይኸውልሽ ቤተሰቦቼ እነሱ ናቸው።
አሁን በድራማሽ ልታስለቅሽኝ ነው? ቆይ ስለምንድን ነው እያወራሽ ያለሽው ጉልሴ? አንቺ እዚህ ትልቅ ቤት ውስጥ ተመቻችተሽ ስትኖሪ እኛ የምንበላው ነገር አልነበረንም እኮ። ሳንጃር ኤፌ ላንቺ ከለላ ሲያደርግልሽ እኔ በሰካራም አባታችን እየተደበደብኩኝ ነበር። ስለ ስሜት መጎዳት ለእኔ ማውራትሽን አቆሚ። ምክንያቱም እኔ የቤተሰብ ነገር ሲነሳ በጣም ነው የሚያንገሸግሸኝ። ወደ እኔ የምትዞሪ ከሆነ ደግሞ ያህያ እንዲፋታ አደርገውና እኔ የዚህ ቤት ሙሽራ ሆናለሁ። እኔ አንቺ እህት መሆን ካልቻልኩ አማችሽ እሆናለሁ።
አክስቴ እችን ልጅ እመታታለሁ። እውነቴን ነው፣ አለቃትም፣ እገላታለሁ።
እባክሽ ተይ፣ ይሄ ቅሌታችን ነው። ነይ እስቲ ወደዚህ ተቀመጭ። ይኸውልሽ ለማንም አትናገሪም አይደል?
አልችልም። ከተናገርኩ ዱዱ ትዋረዳለች፣ እህቴ ኤልቫን ደግሞ ትሞታለች።
እኔን የአሮጊት ሰራተኛ ይሉኛል፣ መግቢያ የላትም ይላሉ።
የአሮጊት ሰራተኛ ለምን ይሉሻል አክስቴ?
እየጠየቅሽ ነው? ምን ነካሽ? ሁላችንንም መንገድ ላይ አውጥተው ነው የሚጥሉ። ማግባት አልችልም። የዚህ ቤት ሙሽራ መሆን አልችልም። እናቴ አሊስ የሰጠችኝ ቤት መልሳ ትወስዷለች። ትሰሚኛለሽ? መሊክ ላይ በተፈጠረው ነገር ሰርግ ልናደርግ አንችልም። እንዲሁም እስከ ወዳኛው ሰርጉን ይሰርዙታል።
አክስቴ ስለ እናንተ ያለ ሰርግ መጋባት ምንም አይጨንቀኝም። ዱዱም ቅጣት በደንብ ይገባታል። ግን እህቴ ኤልቫን ትሞታለች። ተግባባን? እህቴ ኤልቫን ትሞታለች።
የት ነበራችሁ? ቆይ
ከወይራ ፍሬ ተክሉ መምጣታችን ነው።
መሊክ በሕይወትና በሞት መሃል ሆና እናንተ ስራ ታሳድዳላችሁ።
እኔን በር ላይ ቆመሽ እየጠበቅሽ ነው እንዴ ኤልቫን?
ለምን ብዬ ነው አንተን በር ላይ ሆኜ የምጠብቅህ? ጉልሴ ጭንቅላቷን ቁም ሳጥኑ መጥቷት አብጧል እና ያንን እብጠት የሚቀንስ መድኃኒት ፈልጌ ስላጣው አንተን ለሰዓታት ያህል እየፈለግኩ ነበር። ባለፈው እንኳን ቤት ውስጥ ለዚህ ይሆናል ብለህ ያዘጋጀኸው መድኃኒት አለ አይደል?
አዎ አለ። ሄጄ ላምጣ።
ላናግርህ ፈልጌ ነበር አቶ ያህያ።
ስለ ስራ ከሆነ በኋላ ላይ እናወራለን ወይዘሪት ዱዱ።
ግን ደግሞ አሁኑኑ ነው ማውራት ያለብን አቶ ያህያ።
መስዋዕቱን ለማቅረብ ተዘጋጁ።
ወይኔ ተመስገን አምላኬ ሆይ!
እህቴ፣ ይሄ ላንቺ ነው ይማርሽ። ተወዳጇ እናቴ፣ ላንቺ ደግሞ ጥሩ ዜና አለኝ።
መስዋዕቱን ለማቅረብ ተዘጋጁ።
እናቴ፣ አምላኬ ሆይ፣
አምላኬ፣
ፈጣሪ ይመስገን፣ ፈጣሪ ይመስገን፣ ተመስገን ነው። ፈጣሪ ይመስገን። ውይ አንቺ ልጅ ልታብጂ ነው እንዴ? በኋላ እንጨፍራለን። ድጋሚ ንገሪ፣ የእውነት ነቅታለች? ተነስታለች። የእኔ ልዕልት ተነስታለች፣ ነቅታለች።
ወይዘሪት ዱዱ፣ መሌክ እንደምታያት አሁን በጣም ደክሟት ነው የሚሆነው። ዛሬ ሰርጉን ማድረግ አንችልም። ስለዚህ ወደ ቤት ሂጂ። ስራውን በተመለከተ ነገ እናወራለን።
እሺ።